ሰላም ጤና ይስጥልኝ ክቡራን፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ ዛሬ እንግዲህ እናንተ ይጠቅማችኋል ብዬ ያሰብኩት አንድ መልእክት ወደ እናንተ ይዤላችሁ መጥቻለሁ። ያ መልእክት ምን ይሆን? በራሳቸው የሚተማመኑ ሰዎች የሚያሳዩት አምስት ምልክቶችን አብረን የምናየው ይሆናል። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe፣ share፣ like በማድረግ ያበረታቱ። እንዲሁም የደወል ምልክቷን በመጫን ቀጣይ ቪዲዮ እንዲደርሳችሁ ጋበዝኳችሁ። ወደ መጣሁበት ሲሄድ በራሳቸው የሚተማመኑ ሰዎች የሚያሳዩት አንደኛና ዋነኛው ምን ይመስላችኋል? የውሳኔ ሰዎች ናቸው። ይህ ስንል ደግሞ መጀመሪያ በጣም ያስባሉ፣ ከዛም ይወስናሉ። ይህ የወሰንኩት ውሳኔ ወደፊት ጸጽተኝ ይሆን? ወደፊትስ ምን ይሆንበት ይሆን ብለው መጀመሪያ ከመወሰናቸው በፊት ያስባሉ፣ ያገናዝባሉ፣ እርግጠኛ ይሆናሉ። ከዛ ነው የሚወስኑት። በራሳቸው የሚተማመኑ ሰዎች ሁሌም በውሳኔ ሁሌም ይጸናሉ። ማንኛውም ሰው በማንኛውም ሰዓት መጥቶ ውሳኔያቸውን እንዳይደፈርስባቸው ወይ በውሳኔያቸው እንዲያቋርጣቸው አይፈቅዱም። ምክንያቱም ከመወሰናቸው በፊት እነዛ ሰዎች አስበውበት በራሳቸው እምነት ኖሯቸው ነው ያን ውሳኔ የወሰኑት። ሁለተኛ፣ በራሳቸው የሚተማመኑ ሰዎች ሁለተኛ የሚያሳዩት ነገር ምንድን ነው? ሌላውን ዝቅ ከማድረግ ይልቅ ያበረታታሉ። ይህ ማለት አሁን ለምሳሌ በራሱ አንድ የማትተማመን ሴት ምሳሌ ልስጣችሁ። አንድ ጓደኛዋ ውብ ናት፣ በጣም ዘንጣ አምሮባት ታያታለች። በራሷ የማትተማመን ሴት ነች ይቺ ሴት ግን እንዴ እህቴ ዛሬ እኮ አላማረብሽም ታውቂያለሽ፣ ይህን አለባበሽ እንደዚህ ብታረጊው፣ ይህን ፀጉርሽን ደግሞ እንደዚህ ብታረጊው ትላታለች። ግን እኮ ይቺ በራሷ የማትተማመነው ሴት ያቺ ሴት ምን ያክል እንዳማረባት ምን ያክል ውብ እንደሆነ ታውቃለች። ግን በራሷ ስለማትተማመን የቅናት መንፈስ ስላደረባት ራሷን ስለማትንከባከብ በዛች ሴት ትቀናለች። እዚህ ጋር አዳምጡኝ። ማንኛችንም ማንንም መሆን አንችልም። ማንኛችንም የፈለግነውን ሳይሆን የተፈቀደልንን ብቻ ነው የምንኖረው። እሷ ቀናችባት፣ ያቺ ሴት እንድታስጠላ አደረገች። እሷ የተለወጠላት ነገር አለ የለም። ይችኛ በራሷ የማትተማመነው ሴት በዛች ቆንጆ ሴት ላይ ይሄን ብታደርግ እሷ መሆን አትችልም፣ እሷ ልትሆን አትችልም። ግን ባላት ነገር የምትኮራ፣ ጽዳቷን የምትጠብቅ፣ ራሷን የምትንከባከብ ብትሆን ይችኛዋ በራሷ ሙሉ እምነት ይኖራት ነበረ። አያችሁ፣ አንዳንዴ እንደዚህ እናደርጋለን ማለት ነው። ሶስተኛ፣ በራሳቸው የሚተማመኑ ሰዎች የሚያሳዩት ሶስተኛው ነገር ምን ይመስላችኋል? እራሳቸውን ችለው የቆሙ ናቸው። ይህ ማለት እዚህ ጋር ያዙልኝ፣ ማንም ሰው ማንም ድጋፍ አይፈልግም ማለት አይደለም። በሀሳብ አይረዳዳም ማለት አይደለም። አለ ግን negative ም ሆነ positive ነገሮች አሉት። ይህ ማለት ነገ ለሚያጋጥሙን ማንኛውም ነገር እራሳችንን ችለን መቆም አለብን። እራሳችንን ማጋፈጥ አለብን። ደስታ አለ፣ መከራ አለ፣ ስቃይ አለ፣ ረሃብ አለ። ይሄን ሁሉ እራሳችንን ችለን መቆም ስንችል ነው የምንጋፈጠው። በራሳችን ምን ያክል እርግጠኛ ነን የሚለው እናንተ ማስቡበት። ይሄ ዝጋ ያዙ። አራተኛ፣ በራሳቸው የሚተማመኑ ሰዎች የሚያሳዩት አራተኛው ነገር እያለቀ ነው። ምን ይመስላችኋል? ደስታቸው ከውስጥ የመነጨ ነው። ይህ ማለት ባላቸው ነገር ሁሌም ደስተኛ ናቸው። ባላት ውበት፣ ባላት ፀጉር፣ ባላት አቋም ሁሌም ደስተኛ ናት። ይቺ ሴት አንዳንድ ሴቶች ዝም ብላችሁ ካያችሁ ደስተኛ አይደሉም። አንድ ሰው መጥቶ አንቺ አታምሪም፣ አንድ ወንድ መጥቶ አንድ ሴትን አንቺ እኮ አታምሪም፣ ይሄ ነገር ይጎድሻል ሲላት ቶሎ ስሜቷ የሚረበሽ፣ ሀዘን የሚቀድማት፣ እንባዋ የሚቀድማት ከሆነ ያቺ ሴት በራሷ ምንም አይነት እምነት የላትም። ግን በራሷ የምታምን ሴት ቆንጆም ሆነች አስጠል፣ የሰው አስጠል የለም። እዚህ ጋር እንዲያዙ ማንኛውም ሰው መጥቶ እንደዚህ ነሽ ቢላት እራሷ ስለምትተማመን፣ እራሷ ሁሌም ውብ እንደሆነ ስለምታምን ማንንም ሰው አታምንም። በማንም ሰው ንግግር፣ በማንም ሰው አመለካከት እሷ አትከፋ። ምክንያቱም ሁሌም ያቺ ሴት ደስተኛ ነች። ሁሌም በራሷ ባላት ነገር ትተማመናለች። ያቺ ሴት ማንም ሰው ሊያስከፋት አይችልም። ግን ይቺ ሴት ማነች? በራሷ የምትተማመነዋ ሴት ብቻ ነች። በራሳችሁ የማትተማመኑ ሰዎች ልብ በሉ። ባላችሁ ነገር ደስተኛ ሆኑ። ስፖርት ስሩ፣ ራሳችሁን ተንከባከቡ፣ በራሳችሁ ተማመኑ፣ confidence ይኖራችሁ። እኔ ቆንጆ ነኝ፣ እኔ አመለካከቴ ጥሩ ነው፣ እንደዚህ ማድረግ እችላለሁ፣ እንደዚህ መለወጥ እችላለሁ ብላችሁ በራሳችሁ ጥግ ድረስ ማመን አለባችሁ። በተለይ በተለይ ሴት ልጅ ማለት ነው። በራሳቸው የሚተማመኑ ሰዎች የመጨረሻና አምስተኛው ምን ይመስላችኋል? በውጤታቸው ይኮራሉ። ማለትም ባሉበት ነገር፣ በሰሩት ነገር ሁሌም ያመሰግናሉ። አንዳንዴ ገንዘብ ይኖረናል፣ ቤተሰብ ወይም ጓደኞቻችንን በመርዳት ገንዘባችን ሲያልቅ እናማርራለን። ታውቃላችሁ፣ ምንም ሰራ ምንም ተስፋ ከሌለን ነገ መመልከት ካልቻልን፣ ነገ የሆነ ነገር ያጋጥመናል ብለን የማናስብ ከሆነ በጣም አስቸጋሪ ነው። አንድ ሴት ውጭ ሀገር ሄደች፣ ስደት ተሰደደች፣ እናቷን ረዳች፣ አባቷን ላወጠች፣ ወንድሟን አስተማረች፣ ወይ ደግሞ የሆነ ነገር ለወንድሟ ገዛች። ኦ አምላኬ፣ ይሄን ሁሉ እድሜ አቃጥዬ፣ ይሄን ሁሉ አመቴን ለፍቼ ምንም እኮ የሰራሁት ነገር የለም፣ ምንም እኮ የለኝም ካለች ያቺ ሴት ውጤታማነቷ የቱ ጋ ነው? እሷ አልታወቃትም እንጂ የለፋችው፣ የደከመችው፣ እሷ ጋር ላይ የተሰደደችው፣ ለቤተሰቦቿ ላይ የዋለው ነገር ያ የእሷ የልፋት ውጤት ነው። ቤተሰቦቿ የተለወጡት፣ ቤተሰቦቿ ያደጉት በእሷ በልፋት ውጤት ነው። ይሄ መዘንጋት የለብሽም አንቺ ሴት። በመቀጠል ደግሞ በራሳቸው የማይተማመኑ ሴቶች እና በራሳቸው የሚተማመኑ ሴቶች፣ ቤተሰብ ረድተዋል አይደለ? ወንድሟን ለውጣለች፣ አባቷ እናቷን ለውጣለች። አምላኬ ተመስገን፣ ይህንን ልፋቴን በከንቱ ስላላደረክብኝ፣ ጤናዬን ስላላጓደልክብኝ አመሰግናለሁ ትላለች። ይህች ሴት ግን ማነች? በራሷ የምትተማመኗ ሴት፣ ምርጧ ሴት ነች እንደዚህ የምታደርገው። እና ብዙ ጊዜ ስንቶቻችሁ ናችሁ የውሳኔ ሰዎች የሆናችሁ? ስንቶቻችሁ ናችሁ በውሳኔያችሁ ጽኑ ሰዎች? ለማንኛውም ዛሬ ይዤላችሁ የመጣሁት እነዚህ አጠር መጠን ያሉ ምክሮቼ ነበረ። እንደወደዳችሁ ተስፋ አደርጋለሁ። ለመጨረሻ አድርገምላችሁ በራሳቸው የሚተማመኑ ሴቶች አምስት ነገሮች አሉ። የውሳኔ ሰዎች ናቸው። ሌላን ዝቅ ከማድረግ ይልቅ ከፍ ያደርጋሉ፣ ያበረታታሉ። ሶስተኛ ራሳቸውን ችለው የቆሙ ናቸው። አራተኛ ደስታቸው ከውስጥ የመነጨ ነው። አምስተኛ በውጤታቸው ይኮራሉ። ስንቶቻችሁ ናችሁ ይህን ነገር የምተገብሩት? ስንቶቻችሁ ናችሁ በራሳችሁ የምትተማመኑት? በራስ መተማመን በማንኛውም ሰዓት በማንኛውም ሁኔታ እኛን ከፍ ነው እንጂ የሚያደርገን ዝቅ አድርጎን አያውቅም። በራሱ የሚተማመን ሰው መጨረሻው ያምራል። ሁሌም ብቻውን አይቀርም። ሁሌም ስኬታማ ይሆናል። ሁሌም መጨረሻው ያምርለታል። ሁሌም ስኬታማ ይሆናል። ደግሞ አለው ሁሌም ስኬታማ ይሆናል። ስለዚህ ልብ በሉ። ይሄን ያልኳችሁን እስኪ ዞር ብላችሁ አስቡበት። በቀጣይ ቪዲዮ አዲስና አሪፍ ለእናንተ የሚጠቅም አጠር ምጥን ያለ ምክር ይዤላችሁ እመጣለሁ። ስለነበረን ቆይታ አመሰግናለሁ። Share በማድረግ ሀሳቤን ከወደዳችሁ ለጓደኞቻችሁ ጋብዙልኝ ብያለሁ። Bye bye። ሰላማችሁ ይብዛልኝ።